መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ኦ አኀውየ ወአኃትየ ኩልክሙ እለ ሀለውክሙ ውስተ ቤትክሙ፣ እፎ ሀለውክሙ? እፎ ውእቱ ትምህርተ ግዕዝ? ትትሜሃርኑ በበዕለቱ ትምህርተ ግዕዝ? እፎ ነጸርክዎ? ብዙኅ አእመርክዎ? ሠናይ። ዮምኒ ከማሁ ንዌጥን ትምህርተነ። እንደተለመደው ሁሌ እንደምናደርገው ያው ትምህርታችንን ዛሬም እንጀምራለን። እንግዲህ እንደምታውቁት ትምህርታችን ግዕዝ ቋንቋ ወይም ልሳነ ግዕዝ የምንለው ነው። ልሳነ ግዕዝ ብለን ነው የምንሄደው እና ምዕራፍ ትምህርት 9 ላይ ነው ዛሬ የምንጀምረው። ትምህርት 8ቱን በባለፈው ሳምንት ተምረናል። ትምህርት 9 ብለን በእናንተ ጥያቄ መሰረት፣ በተመልካቾች ጥያቄ መሰረት የይቤን እርባታ አርባልን ስላላችሁኝ እሱን በባለፈው ሳምንት አራቱ ሩቆች መራሕያንን በይቤ እርባታ አርብተን ዛሬ የምንገባው መሰሪ እርባታ ነው። ዝርዝር እርባታ ሳይሆን መሰሪ እርባታውን ነው የምናረባው። ዛሬ ደግሞ አራቱ ቅርቦች መራሕያንን ነው የምናረባው። ስለዚህ የይቤ ዝርዝር እርባታ፣ ዝርዝር እርባታ ይባላል በሊቃውንቱ። ዝርዝር እርባታ እንግዲህ አንዱ ግስ በብዙ ሲዘረዝር ነው ዝርዝር እርባታ ማለት ነው የሚባለው፣ ለዛ ነው። ስለዚህ ይቤ፣ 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 አንተ፣ አንቲ፣ አንትሙ እና አንትን በሚሆኑበት ጊዜ ያለውን እርባታ ነው የምናየው ማለት ነው። ስለዚህ የመጀመሪያውን አንደኛውን አንተ ብለን እንሄዳለን ነው። አንተ በኃላፊው ጊዜ ኃላፊ፣ ትንቢት፣ ዘንድና ትእዛዝ ብለን እናያለን ማለት ነው። ስለዚህ ይሄንን ነው የምናየው። ይሄንን ነው የምናየው። ይሄንን እንዴት እናረባለን በሚለው እናያለን ማለት ነው። አንተ ብለን ትቤሎ ነው የምንለው። አንተ ትቤሎ። ይሄ የዋሁ እርባታ ወይም መደበኛ እርባታ በሚሆንበት ጊዜ አንተ ብሎ ትቤ ነው የሚለው፣ ትቤሎ አይልም። አንተ ትቤ ማልክ አልክ ማለት ነው። ትቤሎ ስንል ግን አልከው ማለት ነው ያንን ሰው። ስለዚህ ትቤሎ እንለዋለን። ከዛ ትብሎ ይላል። ትብሎ፣ ትብሎ። ከዛ ትበሎ ይልና ምን ይላል እዚህ ጋር? በሎ ነው የሚለው። በሎ። ስለዚህ አንተ ኃላፊው ትቤሎ አልከው፣ ትብሎ ትለዋለህ፣ ትበሎ ትለው ዘንድ በሎ ይላል፣ ይጎርዳል። ብዙ ጊዜ እንደተነጋገርንበት በአንተና በእነዚህ በአራቱ ቅርቦች መራሕያን ጊዜ ትእዛዙ ላይ ዘንድና ትእዛዙ ይለያያል ብለን ይጎርዳል ብለን አስራውን ይጎርዳል። እነዚህ አስራው ናቸው። ስለዚህ እነዚህን ይጎርዳል ተነጋግረንበታል። ስለዚህ ትቤሎ፣ ትብሎ፣ ትበሎ፣ በሎ፣ ትለው ዘንድ በለው ለማለት። ስለዚህ በዛ በጾመ ድጓው ላይም አልጸቀ ሳውል ሀገረ ደማስቆ ግብተ በረቀ መብረቅ እምሰማይ ዲቤሁ እምሰማይ በሎ ይቤለኒ ዝኳ ዘትካት ይሰድድ የሚለው የአባቶች ይሄ የጾመ ድጓው የቅዱስ ያሬድ ጾመ ድጓም በሎ ተብሎ ጠብቆ ይነበባል ማለት ነው። በሎ ማለት በለው ማለት ነው። በለው ስንል በዱላ አይደለም። እንደዚህ በለው፣ እንደዚህ ንገረው ለማለት ነው። ስለዚህ ትቤሎ ብሎ ትብሎ ይላል። ከዛ እነዚህ እንደነገርኳችሁ በባለፈው ጊዜ እነዛኞቹ እያንዳንዳቸው 8 ነው ያላቸው። እነዚህ ደግሞ እያንዳንዳቸው ሊኖራቸው የሚችለው 6 ነው። 6 ነው ሊኖራቸው የሚችለው። ስለዚህ አንተ ብዬ አሁንም ትቤላ ይላል። ትቤላ አንተ አልካት ለማለት። ከዛ ትብላ ይልና ትበላ፣ ከዛ በላ ይላል። ይሄ በጣም እነዚህን የይቤን አካሄድ ማወቅ አብዛኛው የወንጌልና የዳዊትን ቃል ስታነቡት አብዛኛው የይቤና የይቤ ዝርያ ግስ ነው ያለበት። ስለዚህ ይሄ በደንብ ማወቅ አለብን ብላችሁ ነው እናንተም ይሄንን የጠየቃችሁ። ስለዚህ ትቤላ አልካት፣ ትብላ፣ ትቤላ ነፍስ ይላል። አልካት፣ ትብላ ትላታለ፣ ትበላ ትላ ዘንድ በላ፣ በላ ለነፍስየ አነ ውእቱ ረዳኢኪ ነቢዩ ዳዊት በላ ለነፍስየ አነ ውእቱ ረዳኢኪ፣ ነፍሴን እኔ ረዳትሽ ነኝ በላት ብሎ ጌታን የሚጠይቅበት ነው። ስለዚህ ትቤላ ይላል። ወደ እንትኑ ስመጣ ትቤሎሙ ይላል። ትቤሎሙ፣ ትቤሎሙ አልካቸው ነው። ትብሎሙ ትላቸዋለህ ነው። ትበሎሙ ትላቸው ዘንድ በሎሙ ይላል። በላቸው፣ እንደዚህ በላቸው፣ በሎሙ ብለው በላቸው ይላል ማለት ነው። ስለዚህ ይሄ ባለቤቱ አንተ ነው። ለሴቶች ሲሆን ይሄ ትቤሎን ነው። ትቤሎን፣ ትብሎን፣ ትበሎን፣ በሎን ይላል ማለት ነው። ስለዚህ በሴቶች ጊዜ እንደዚህ ይሆናል። አንተ ብሎ ይሄ ይሆናል። ትቤለኒ ይላል እኔን ሲሆን ትብለኒ፣ ትበለኒ፣ በለኒ፣ በለኒ። ተመልከቱ። ስለዚህ ሁሌም እዚህ ጋር እየጎረደ ነው የሚሄደው ማለት ነው። ስለዚህ አንተ ሲሆን እርባታው ይህንን ይወስዳል። ባለቤቱ ወይም ሳብጀክቱ አንተ ሲሆን ትቤለኒ ማለት ትለኛለህ፣ ትብለኒ ትለኝ ዘንድ፣ ትቤለኒ ያልከኝ፣ ትብለኒ ትለኛለህ፣ ትበለኒ ትለኝ ዘንድ በለኒ፣ በለኒ መሐርኩከ በእንተ ማርያም የሚለው መዝሙር ወይም ወረብ ከዚህ ላይ ማግኘት እንችላለን። በለኒ መሐርኩከ የምንለው ማለት ነው። ስለዚህ በለኒ መሐርኩከ የሚለው እስመ አልቦ ዘእንበሌከ ዘየአምር ቃለ መድኃኔ ዓለም የሚል አለ። ስለዚህ በለኒ የምንለው ይሄ ነው ማለት ነው። አንተ ትቤ ለነ ይሆናል። ትቤለነ፣ ትብለነ፣ ትበለነ፣ በለነ ይሆናል ማለት ነው። ስለዚህ ይሄ አንተ 6 ነው የሚሆነው ያልኳችሁ ለዚህ ነው። ይህንን ስንቆጥረው 1 2 3 4 5 6፣ እነዚህ እያንዳንዳቸው በ6 ነው የሚሄዱት። እነዚህ አራቱ ሩቆች እያንዳንዳቸው በ10 ይሄዳሉ። እነዚህ ግን በ6 ስለሚሄዱ ይህንን ይመስላሉ ማለት ነው። ይህንን እንግዲህ በተለያየ እንትን ማየት ትችላላችሁ። በተለያየ እንትን ማየት ትችላላችሁ። ለምሳሌ ብናየው አንተ ብለን እንደ ምሳሌ አንተ ትቤሎ፣ አንተ ትቤሎ ለውእቱ ብእሲ ነው የሚሆነው። ስለዚህ ይሄኛው አልከው ነው፣ past የሆነ ኃላፊ አረፍተ ነገር ብለን እናየዋለን። አንተ ብሎ አሁን ትብሎ ለውእቱ ብእሲ ሳይቀየር ማለት ነው። ስለዚህ ይሄ ደግሞ ትንቢት አረፍተ ነገር ሆነ ማለት ነው። ዘንዱን ስናየው ሌላ ግስ ይፈልጋል። ይሄ ብቻውን ማሰሪያ አንቀጽ መሆን አይችልም። ይሄኛው ዘንድ አንቀጽ በግስ ጊዜ ወይም በግስ እርባታ ዘንድ አንቀጽ ተብሎ የተገለጠው ሁል ጊዜ ሌላ ግስ ሌላ verb ይፈልጋል በአረፍተ ነገር ጊዜ። ለዛ ነው ዘንድ አንቀጽ ማሰሪያ አንቀጽ መሆን አይችልም። ምድቡ ከአበይት አንቀጽ ሳይሆን ከንዑሳን አናቅጽ ነው።
እንዲያውም ብዙ አባቶች ይህንን ይመስሉታል ማለት ሶስት ነው ማሰሪያ አንቀጽ መሆን የሚችለው፣ ኃላፊው፣ ትንቢትና ትእዛዝ ነው ማሰሪያ አንቀጽ ሊሆኑ የሚችሉት። ዘንዱ ግን በምድብ በ order ከነዚህ ውስጥ ይሁን እንጂ ማሰሪያ አንቀጽ መሆን አይችልም ማለት ነው። ስለዚህ ምን ልንለው እንችላለን? አንተ መጻእከ መጻእከ ትበሎ ትበሎ ለእኁከ፣ ወንድምህን ነአ ልለው እችላለሁ። አንተ ወንድምህን ና ትለው ዘንድ ልትጠራው ወይም ትጠራው ዘንድ ነአ ትበሎ ሊል ይችላል። ስለዚህ እንደዚህ ልትለው ዘንድ ወደድክ እያለ ሌላ ግስ ይፈልጋል ማለት ነው። በዚህ እንደዚህ ሆኖ መነገር ይችላል ማለት ነው። ሌላ በሎ ሲል አንተ ባለቤቱ ላይኖር ይችላል። በሎ ለእኁከ ምን በለው። ስለዚህ እንደዚህ በለው፣ እንደዚህ ብለህ ንገረው ብሎ ሊገልጽልን ስለሚችል ይሄኛው በዚህ መልኩ ሊገለጽ ይችላል። ይሄ ትእዛዝ አረፍተ ነገር ነው። ይሄኛው አሁን ምን ሆነ ማለት ነው? ይሄኛው ማሰሪያ አንቀጽ መሆን አይችልም። ማሰሪያ አንቀጹ እዚህ ጋር ይሄ ነው ማለት ነው። ይሄኛው ነው መጻእከ የሚለው ነው ሊሆን የሚችለው። ስለዚህ የተለየ ነው። ዘንዱ ማሰሪያ አንቀጽ ሆኖ አይገባም ነው። ወደ ሁለተኛው ስንገባ አንቲ ነው። አንቲ ኃላፊ አለኝ፣ ትንቢት አለኝ፣ ዘንድና ትእዛዝ። ስለዚህ ሁሌ የማደርገው በዚህ መልኩ ነው ማለት ነው። ይህን መስሎ ይሄዳል። ስለዚህ አንቲ ከሆነ እዚህ ጋር አንተ ብሎ ትቤሎ ካለ አንቲ ብሎ ትብልዮ ትበልዮ ይላል። አንቲ ትበልዮ አልሽው፣ ትብልዮ ትየዋለሽ፣ ትበልዮ አልሽው። ይሄኛው ትቤልዮ ነው። ትቤልዮ ትበልዮ። ከዛ በኋላ በልዮ ወይም በልዮ ሊልም ይችላል፣ ግን በልዮ ነው ይላል ማለት ነው። አንቲ ትቤልዮ፣ ትብልዮ፣ ትበልዮ፣ በልዮ ይላል ማለት ነው። ስለዚህ ዮ የምትል ቅጥያ ይጨምራል በአንቲ ጊዜ ማለት ነው። ከዛ ትቤልያ፣ ትብልያ፣ ትበልያ፣ በልያ ይላል ማለት ነው። በልያ። ስለዚህ በዚህ መልኩ እየረባ ይሄዳል ነው። ከዛ ባለቤቱ ሳይቀየር አንቲ ነው እዚህ ጋር። ትቤልዮሙ አልሻቸው፣ ትብልዮሙ ታያቸዋለሽ፣ ትበልዮሙ ታያቸው ዘንድ በልዮሙ ይላል ማለት ነው። በዚህ መልኩ ይህንን ማርባት ይቻላል። ሌላው ለሴት ስናደርገው ይህን ትቤልዮን ልዩነቱ ንና ሙ ማድረግ ነው። ትብልዮን ይላል፣ ትበልዮን ይልና በልዮን ይላል ማለት ነው። ስለዚህ ትእዛዙ ላይ እየጎረደ ይነበባል ማለት ነው። ይህንን ማስተዋል አለባቸው። ከዛ አንቲ ባለቤቱ ሳይቀየር ትቤሊኒ ል ሊሆን ይችላል። እዚህ ጋር ትቤልኒ፣ ትቤሊኒ ወይም ትቤልኒ ይላል። ትብልኒ፣ ትበልኒ፣ ከዛ በልኒ ይላል ወይም በሊኒ ይላል። ይሄ ወደ አነ ጊዜ ወደ ዝቸ መምጣት ባህሪ ያለው ነው። ከዛ የመጨረሻው ትቤሊነ፣ ትብልነ፣ ትበልነ፣ ከዛ በልነ ይላል ማለት ነው። ወይም በሊነ ይላል። በሊነ ወይም በልነ። ስለዚህ በሊነ እንላለን ማለት ነው። ይሄ ደግሞ አንቲን ስናረባ የምናገኘው የእርባታ ሂደት ነው ማለት ነው። ስለዚህ ሁለቱን እንዳያቸዋቸው ባለቤቱ አንተና አንቲ ሲሆን በዚህ መልኩ ይሄዳል ማለት ነው። ወደ ሶስተኛው ስንሄድ አንትሙ ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ባለቤቱ አንትሙ ሆኖ ኃላፊ፣ ትንቢት፣ ዘንድና ትእዛዝ በዚህ መልኩ ይረባል ማለት ነው። በዚህ መልኩ ይረባል፣ እናረባዋለን ማለት ነው። ስለዚህ አንትሙ ብለን ከዛ ትቤልዎሙ፣ ትቤልዎ፣ ትቤልዎ ምን ማለት ነው? ይሄ አላችሁት። አንትሙ ትቤልዎ አላችሁት። ትብልዎ ትሉታላችሁ። ትበልዎ ትሉት ዘንድ ከዛ እዚህ ጋር ሲመጣ በልዎ። ማስታወስ ያለባችሁ ወ ሰባተኛው ሳብዑ ነው፣ ግዕዙ አይሆንም። ስለዚህ ትቤልዎ፣ ትብልዎ፣ ትበልዎ፣ በልዎ ይላል። ስለዚህ በልዎ ማለት በሉት ነው። በሉት፣ እንደዚህ በሉት፣ ንገሩት እንደማለት ነው። ስለዚህ በልዎ ለእግዚአብሔር ግሩም ግብርከ ይላል። ያ ሲተረጎም ምን ማለት ነው? ነቢዩ ዳዊት ላይ እግዚአብሔርን ስራህ ድንቅ ነው በሉት ማለት ነው። ስለዚህ በልዎ ተብሎ ይገለጻል ማለት ነው። ከዛ ሁለተኛው ትቤልዋ፣ ትቤልዋ ይላል ማለት ነው። ትቤልዋ አላችኋት፣ ትብልዋ ትሏታላችሁ፣ ትበልዋ ትሏት ዘንድ በልዋ በሏት ይላል ማለት ነው። ስለዚህ ይሄ በልዋ ሲል በሏት፣ ትበልዋ ትሏት ዘንድ ትብልዋ ትሏታላችሁ፣ ትቤልዋ አላችኋት። ይሄ ኃላፊ አድርገን በአረፍተ ነገር ስንሰራው ማለት ነው። ስለዚህ በልዋ ለወለተ አዜብ የሚለው ማግኘት እንችላለን። በልዋ ለወለተ አዜብ፣ ለንግሥተ አዜብ፣ እመ ሖርኪ አንቲ ነሐውር ምስሌኪ ወእመ ነበርኪ አንቲ ንነብር ምስሌኪ የሚል እንትን አለ ማለት ነው። ስለዚህ በልዋ የሚለውን ማግኘት እንችላለን። ባለቤቱ ሳይቀየር አሁንም አንትሙ ብለን፣ አንትሙ ብለን ይሄኛው እንግዲህ ተውላጠ ስም ነው። ተውላጠ ስም ማለት ደግሞ የስም ትክ ማለት ነው። መራሕያን ማለት የስም ትክ ሆነው የሚገቡ፣ አንትሙ የሚለውን እናንተ የሚለውን የሚወክል፣ እናንተ በሚለው ውስጥ ወንዶችን ብቻ የሚወክል ነው በግዕዙ ሕግ። እናንተ ዳዊትና ሰሎሞን፣ እናንተ ያሬድና ምናምን እከሌ የሚል ነገር የሚወክል ነው ይሄ። ስለዚህ አንትሙ ትቤልዎሙ ይላል ማለት ነው። ትቤልዎሙ፣ ከዛ ትብልዎሙ፣ ትበልዎሙ ይልና ከዛስ በልዎሙ ይላል ማለት ነው። በልዎሙ በሏቸው፣ እንደዚህ በሏቸው፣ ንገሯቸው ለማለት ስንፈልግ ትእዛዙ ነው። ከዛ ወደ ሴቶች ስንቀይረ ይሄ ትቤልዎን፣ ልዩነቱ ሁሌ የሙና የን ነው የሴቶች። ትብል ወሙ፣ ትበል ወሙ፣ በል ወሙ፣ በልዎሙ ይላል ማለት ነው። ከዛ ወደ እኔ ሲመጣ አንትሙ ትቤሉኒ ይላል። ትቤሉኒ አላችሁኝ። አንትሙ ትቤሉኒ ሊተ፣ እኔን እናንተ እንደዚህ አላችሁኝ። ትሉኛላችሁ ማለት ስፈልግ ትብሉኒ ነው የምል። ትብሉኒ ትሉኛላችሁ። ከዛ የዘንድና የእንትኑ ልዩነቱ ደግሞ ትበሉኒ ነው የሚለው፣ የብና የበ ነው ልዩነቱ። ከዛ በሉኒ በሉኒ በሉኝ፣ እንደዚህ በሉኝ ለማለት ነው። ስለዚህ በሉኒ ይላል ማለት ነው። የመጨረሻው ትቤሉነ፣ ትቤሉነ እናንተ እኛን ትሉናላችሁ ስንል እናንተ እኛን ትሉናላችሁ ለማለት ትቤሉነ ነው የምንለው። ትቤሉነ። ከዛ ትብሉነ፣ ንባቡንም በዛው እያዳመጣችሁ። ስለዚህ ሁሉም እነዚህ ተነሽ ንባባት ናቸው። በነገራችን ላይ ወደፊት የምንማረው ስርዓተ ንባባት ውስጥ ስናየው እነዚህን ሕጎች እነግራቸዋለሁ። ስለዚህ እዚህ ላይ አብዛኞቹ ተነሽ ንባብ ናቸው። ትቤልዋ ሲል፣ ትብልዋ ስል፣ ትበልዋ ስል ሁሉም ተነሽ ንባቦች ናቸው እዚህ ውስጥ ያሉት እና እነዚህን ከዚህ በስተቀር ትብልወን የተነሽ ይመስላል፣ ግን ሰያፍ ንባብ የሚባል አለ። ከዛ ውጭ ያሉት ግን እንትኖች ናቸው። ትቤሉኒ፣ ትብሉኒ፣ ትብሉነ፣ ከዛ ትበሉነ ካለ በኋላ በሉነ ይላል ማለት ነው። ስለዚህ ይሄ አንዱ በአንትሙ ያለውን ሕግ በዚህ መልኩ ስናረባው ስድስት ነው የሚሆኑት። እያንዳንዳቸው ስድስት ስድስት ነው የሚሆኑት። ስለዚህ ይህን ስንቆጥረው ስድስት ነው። 1፣ 2፣ 3፣ 4፣ 5፣ 6። ስለዚህ ይሄ እንዳጋጣሚ ይቤን መርጠ ነው። ይቤ የተለየሽ ግስ ነባር አንቀጽ ሆኖ ዘንድና ትእዛዙን ዘንድን ትእዛዝን ኃላፊን ትንቢትን ይዞ ስለተገኘ ነው እንጂ ይቤ ምድቡ ከነባር አንቀጽ ነው፣ መደበኛ ግስ አይደለም። መደበኛ ግስ ስላልሆነም እንደ ምሳሌ ይህንን ማርባት የጀመርነው ለዛ ነው። ግን ሌሎች ግሶችም በዚህ መልኩ ነው የሚረቡትና አንትሙ የሚለው አረባብ ሂደት በዚህ መልኩ ታገኙታላችሁ ለማለት ነው። እንግዲህ አንዳንዶቻችሁ ማስታወሻ ይዛችሁ እየጻፋችሁ እንደምትከታተሉ አውቃለሁ። አንዳንዶቻችሁ ደግሞ በቃል እያዳመጣችሁ እንደምትከታተሉት አውቃለሁና ንባቡንም ጽሑፉንም እንደዚሁ የማደርገው ለዛ ነው፣ ለሁለታችሁም ቅርብ እንዲሆን ለማድረግ ነውና ይሄ በቂ ነው ማለት ሳይሆን እንደ መረጃ የግዕዝ ቋንቋ ምን ያህል ቀላል እንደሆነ እንድትረዱት ለማድረግ ነው። ወደ አራተኛው ሲሄድ አራተኛ ይሄ ሶስተኛ ነው። ይሄ ሶስተኛ ነው። ወደ አራተኛው ሲሄድ አንትን የሚል አገኛለሁ። አንትን አንትን እንግዲህ አንትን የሚለው ቃል represent የተደረገው ለሴቶች ለብዙ ሴቶች ነው። ለማንም ለወንዶች አይደረግም። ስለዚህ አንትን የሚለው የግዕዝ ቋንቋ የተወከለው ለብዙ ሴቶች ሆኖ ለቅርቦቹ አጠገብ ላሉት ነው። ስለዚህ ይሄ ነው እንትናችን። ስለዚህ ይህንንም እንደተለመደው ኃላፊ፣ ትንቢት፣ ዘንድና ትእዛዝ ብለን እናያለን ማለት ነው። ዘንድና ትእዛዝ ብለን እናያለን ማለት ነው። ስለዚህ በዚህ መልኩ እናንተ እንደዚህ ታደርጉና ማየት ትችላላችሁ። ስለዚህ አንትን እዚህ አንትሙዬ ትቤልዎ ካልኩኝ እናንተ ምን ትሉታለ? ሴቶች ወንዶችን ምን አሉት? አንዱን ወንድ ምን አሉት ለማለት ምን ይላል ነው? አንትን ትቤላሁ ነው የሚለው። ትቤላሁ አላችሁት አላችሁት። ከዛ ትብላሁ ትሉት ዘንድ፣ ትበላሁ ትሉት ዘንድ በላሁ ይላል። ስለዚህ በዚህ መልኩ ይረባል ነው። ትቤላሃ እያለ ይቀጥላል ለሴቷ ሲሆን ትብላሃ፣ ትበላሃ፣ በላሃ ይላል ማለት ነው። ስለዚህ በዚህ መልኩ ይቀጥላል ማለት ነው። ከዛ አንትን የሚለው ሳይቀየር ትቤላሆሙ ይላል። ትቤላሆሙ አላችኋቸው፣ እናንተ ሴቶች እነዚያን ወንዶቹን አላችኋቸው። ሴቶች ወንዶቹን ሲያናግሯቸው የሆነ ነገር ሲሏ ትቤላሆሙ ነው የሚለው። ከዛ ትብላሆሙ፣ ትበላሆሙ፣ በላሆሙ ይላል ማለት ነው። በላሆሙ ይላል። ከዛ ለሴት ሲሆን ይህንን ደግሞ መቀየር ነው። እዚያው ላይ እንዳያችሁት ሙን ወደ ን መቀየር፣ ትቤላሆን፣ ትብላሆን፣ ትበላሆን፣ በላሆን ይላል ማለት ነው። ስለዚህ ይህንን በዚህ መልኩ ማርባት ነው። አሁንም አንትን ብዬ በላኒ፣ ትቤላኒ፣ ትቤላኒ፣ ትብላኒ፣ ትበላኒ፣ ከዛ በላኒ ይላል ማለት ነው። ከዛ የመጨረሻው ማን ሊሆን ይችላል? ትቤላነ ይላል። ትብላነ ይልና ትበላነ ካለ በኋላ በላነ ይላል ማለት ነው። ስለዚህ ይሄ በዚህ መልኩ ይረባል። በዚህ መልኩ ይረባል። ስለዚህ በዚህ መልኩ ይረባል። ስለዚህ አራቱ ቅርቦች መራሕያን ይህንን ሕግ ተከትለው ይረባሉና ይሄ በአረፍተ ነገር ውስጥ ስታገኙት ዋናው ትንቢታዊ ነው ወይስ ትእዛዝ ነው ወይስ ዘንድ ነው ወይስ ኃላፊ ነው የሚለውን በዚህ ሕግ ተመስርታችሁ ሌሎችን ግሶች መረዳት ትችላላችሁ። ስለዚህ እንደ አጠቃላይ የዛሬው ትምህርታችን በባለፈውም እንደነገርኳችሁ ይቤን ሌሎችን መሰሪ እርባታዎችን አርብተናቸዋል። ሌላ ምሳሌ መከረ የሚል ብዙ ጊዜ ሰፊ ጊዜ ወስደን ሰጠናል። ነገር ግን ይቤ የተለየ ግስ ስለሆነ እሱን ደግሞ በእነዚህ እናርባ የሚል ሕግ ወስደን ነው የጀመርነው እና አራቱ ሩቆች መራሕያንን አይተን ዛሬ ደግሞ አራቱን ቅርቦችን አይተናል። አራቱ ቅርቦች የምንላቸው አንተ፣ አንቲ፣ አንትሙና አንትን የሚባሉ የግዕዝ ቃላት ናቸው። አንተ የሚለው አንተ ነው፣ በአማርኛውም አይቀየርም። አንቲ አንቺ የሚል ነው፣ singular female ነው። አንትሙ ሲል ግን ለግዕዝ ለወንዶቹ ለቅርቦቹ ነው፣ ለብዙዎቹ። አንትን ሲል ደግሞ ለሴቶቹ ለቅርቦቹ ነው። ስለዚህ አንተ ብለን በይቤ እንዴት ይረባል፣ በኃላፊ በትንቢት በዘንድ እንዴት ይረባል፣ አንቲ ብለን በይቤ እንዴት ይረባል ብለን አይተናል። አንትሙ ብለን ትቤልዎ ብለን ጀምረን እያንዳንዳቸው በስድስት ስድስት ሲባዛ እንደገና ወደ ጎን በአራት እያንዳንዳቸው ስድስት አላቸው። ስድስት ወደ ጎን ስናረባው ደግሞ ወደ ጎን ማለት ኃላፊ፣ ትንቢት፣ ዘንድ አራት። ስለዚህ 6 በ4 24 ይሆናል ማለት ነው። ስለዚህ እያንዳንዳቸው ይሄ ሕግ ስላላቸው 24 እንደገና በአራት ስናባዛው ምን ያህል እንደሆነ ራሳችሁ calculate አድርጋችሁ ትደርሱበታላችሁ። እና እንደ አጠቃላይ የተማርነው ሕግ አንዱን ግስ ማወቅ የግዕዝ ቋንቋ ይህን ያህል ቃላት ማወቅ የሚያስችለን መሆኑን በሕጉ መሰረት መረዳት ያስፈልጋል። የዛሬው ትምህርታችን እንዳጠቃላይ ይህንን ይመስላል። እሴብሐክሙ በእንተ ሰማዕክሙኒ በከመ እቤለክሙ ኵለሄ። አንብቡ መጻሕፍተ ግዕዝ ለእመ ኀሠሥክሙ ካልአ ትምህርተ ግዕዝ አንብቡ፣ ብዙኃት መጻሕፍት ተጽሕፉ ለክሙ ወበእንተዝ አንብብዎ ወተአምሩ ጥቀ። እሴብሐክሙ በእንተ ሰማዕክሙኒ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
በጉሉት ለቢጹ።
እግዚአብሔር ወያወርድ ወሳቴ ይዐርግ።